ሰላማችሁ ይብዛ ውድ የኢትዮጵያ ሕዝብ ቅዱሳን። ቆይ እኔ እኮ የሚገርመኝ ማለት ነው፣ የሚገርመኝ አንድ ነገር የምጠይቃችሁ ነገር አለ። Evangelic፣ apostolic፣ በቃ እኔ እኮ በጣም ግርም የሚለኝ ነገር evangelic ማለት ምን ማለት ነው? ወንጌል ሰባኪ። ነቢይ ማለትስ የእግዚአብሔርን ድምፅ የሚሰማ፣ ሐዋርያ ማለትስ የእግዚአብሔርን ቤት የሚተክል። እኔ እኮ በየፌስቡኩ፣ በየቲክቶኩ፣ በየምናምኑ በቃ apostolic ምናምን፣ ኧረ እባካችሁ፣ ኧረ እባካችሁ የእግዚአብሔርን ቃል አንብቡ። የእግዚአብሔር ቃል ሳይኖርባችሁ፣ በእግዚአብሔር ቃል ላይ ፍሬያማ ሳትሆኑ በፍሬያችሁ ትገለጣላችሁ። አብዛኞቻችሁ በኢትዮጵያ ላይ ፍሬያችሁ ይገልጣል። እሺ፣ ፍሬያማ ሁኑ ባካችሁ።
ሰውን ለመግደል ሽጉጥ ይዞ እያሳደደ ያንተ ነቢይ፣ የምትከተለው ነቢይ ግን ኢንቨስትመንት፣ ታላቅ ልማት ይቆን ይህንን ነው እኮ ለምን ቃሉ የለማ ውስጣችን የእግዚአብሔር ቃል የለም። እንደ ሐና ከመቅደስ ያለመለየት ባህሪ የለንም። ሰው fast food ነው የሚወደው። Fast food ምኞትህን የሚነግርልህ፣ ለምኞትህ የሚልልህ፣ ለምኞትህ የሚያስጨፍርህ ነው የምትፈልገው። በጌታ በኢየሱስ ስም ይሄ ከሕይወትህ ይቆረጥ። በኢየሱስ ስም ከሕይወትህ ይቆረጥ። እግዚአብሔር በጊዜው አንተን ከፍ ያደርጋል። እግዚአብሔር በጊዜው አንቺን ከፍ ያደርጋል። አሜን አሜን። ፓስተር ጌቱ ስለተነበየልህ ያንተ ነገር አይከናወንም። ስማ፣ የሰማይ አምላክ ቀጠሮ ይዞልሃል። የሰማይ አምላክ ለከፍታ ቀጠሮ ይዞልሃል። የሰማይ አምላክ ለክብር ቀጠሮ ይዞልሃል። አሜን አሜን። አንተን ሲጠራ፣ አንቺን ሲጠራ ሊያከብርሽ ነው፣ ሊያከብርህ ነው። ሊጥልህ አይደለም፣ ሊያዋርድሽ አይደለም፣ ሊያዋርድህ አይደለም። ለጥቂት ጊዜ መከራን ከተቀበልክ በኋላ፣ ከተፈተንክ በኋላ እግዚአብሔር ወደ ከፍታ ያወጣሃል። እግዚአብሔር ወደ ክብሩ ያወጣሃል። የእግዚአብሔር ሕዝብ ሆይ፣ እግዚአብሔር ጊዜ ቀጥሮልሃል። እግዚአብሔር ለክብር ለጉብኝት ጊዜ ቀጥሮልሃል። ለከፍታ ጊዜ ቀጥሮልሃል። ጠብቀው፣ ጠብቀው።